አስተናጋጅነት እንደቀጠለ ይገኛል። እሁድ ደግሞ ፍጻሜውን ሲያገኝ በፍጻሜው በዌምብሌ ስቴዲየም እንግሊዝ ከጀርመን ጋር ይገናኛሉ። እንግዲህ በዚህ መድረክ ጀርመን 8 ጊዜ በመንገስ የሚስተካከላት ሀገር የለም። የጀርመን ሴቶች ብሔራዊ ቡድን በጣም አስደናቂ ክብር አለው በሴቶች የዩሮ ዋንጫ ታሪክና ለዘጠነኛ ጊዜ ሻምፒዮን ለመሆን እንግዲህ በዌምብሌ ከአስተናጋጇ እንግሊዝ ጋር የሚያደርጉት ጨዋታ ይጠበቃል። የእንግሊዝ ብሔራዊ ቡድን ከ2009 በኋላ በ major tournament እንግዲህ ለፍጻሜ ሲደርስ ለመጀመሪያ ጊዜ ሆኗል። በተለይ ደግሞ አዲስ አሰልጣኝ ከቀጠረ በኋላ ማለት ነው። የእንግሊዝ ብሔራዊ ቡድን በጣም አስደናቂ እንቅስቃሴ ማድረግ ችሏል። ሳሪና ዌግማን የእንግሊዝን ብሔራዊ ቡድን በጣም በጣም አስደናቂ ማድረግ ችላለች። በ18 ጨዋታዎች ሳይሸነፍም ተጉዟል። በሁለት ጨዋታዎች ብቻ ነው አቻ የወጣችው የሳሪና ዌግማን በእንግሊዝ ሴቶች ብሔራዊ ቡድንና የሁለቱ ሀገሮች ጨዋታ እንግዲህ እሁድ በጣም በጉጉት ነው የሚጠበቀው። ከዚህ ቀደም ሁለቱ ሀገሮች በተለይ በዌምብሌ ስቴዲየም በ2019 ህዳር ወር ላይ ተገናኝተው ነበር። ያኔ ደግሞ የእንግሊዝ ሴቶች ብሔራዊ ቡድን በጋሪ በፊል ኔቭል ነበር የሚመራውና ጀርመን 2-1 ማሸነፏ አይዘነጋም። የጀርመን ብሔራዊ ቡድን እንዳነሳሁት እንግዲህ 8 ጊዜ ሻምፒዮን መሆን ችሏል በዚህ መድረክና ገናና ስም ያለው ብሔራዊ ቡድን ነው። ዘንድሮም ሻምፒዮን ለመሆን እንግዲህ ከታጩ ቡድኖች አንዱ ነው። የእንግሊዝ ብሔራዊ ቡድን ግን ያለፉትን 18 ጨዋታዎች በተለይ በተለይ ደግሞ በሳሪና ዌግማን እየተመራ ለመሸነፉ ለጀርመን ብሔራዊ ቡድን ስጋት ይሆናል ተብሎ ይጠበቃል። ደግሞም አስተናጋጅ እንደመሆኗ በዌምብሌ ስቴዲየም ነጭ መለያ የሚለብሱ ደጋፊዎች እንደሚበራከቱ ይጠበቃልና ለጀርመን ብሔራዊ ቡድን ምናልባትም እንግዲህ ፈተና ይሆናል ተብሎ ይጠበቃል። የእንግሊዝ ብሔራዊ ቡድን ሴቶቹ ማለት ነው በዚህ መድረክ ለመንገስ እንግዲህ አጋጣሚውን አግኝተዋል። የዩሮ 2020 እንደምታስታውሰው እንግዲህ "Football coming home" እያሉ በጣሊያን እንግዲህ በመለያ ተሸንፈው ዋንጫውን ማጣታቸው አይዘነጋምና ከዚያ ማግስት እንግዲህ "Football coming home" የሚሉበት አዲስ መድረክ በሴቶቹ አግኝተዋል። እሁድ በዌምብሌ እንግሊዝ ከጀርመን ጋር ይፋለማሉ።
የአርሰናሉ ማርቲን ኦዴጋርድ እንግዲህ ከፋብሪጋዝ በመቀጠል በእድሜ ትንሹ የአርሰናል አምበል ተደርጎ በቅርቡ እንደሚሾም ይጠበቃል። አርሰናል እንግዲህ የአርቴታው አርሰናል በቅድመ ዝግጅት ጊዜ ወቅቱ እንግዲህ በጣም የሚገርም ዝውውሮችን ያደረገ እንዲሁም ምርጥ ብቃትን እያሳየ ይገኛል። በርካታ እግር ኳስ አፍቃሪያንም አርሰናልን በዘንድሮ ፕሪሚየር ሊግ በቀላሉ የሚታይ ቡድን እንደማይሆን እየተነገረ ነው የሚገኘው። ወጣቶችን ከአንጋፋዎቹ በተለይ በወጣቶቹ እያዋቀረው ያለው ቡድን የአርቴታ ቡድን በጣም አስፈሪ እንደሚሆን እየተነገረ ነው የሚገኘው። ጋብርኤል ኢየሱስ ከኢትሃድ ገነርስ መድፈኞቹ ጋር መድረሱ ደግሞ የበለጠ ቡድኑ እንዳጠናከረውና አሁን ደግሞ አምበልነቱን የሚረከበው በአለፈው ዓመትም ምርጥ ብቃቱን ያሳየው ማርቲን ኦዴጋርድ እንደሚሆን እየተነገረ ነው የሚገኘው። እንግዲህ ማርቲን ኦዴጋርድ ይህንን አምበልነት የሚረከብ ከሆነ በአርሰናል ታሪክ ከፋብሪጋስ በመቀጠል በእድሜ ትንሹ የአርሰናል አምበል እንደሚሆን ነው የሚጠበቀው። በርካቶቹ ግን የአርሰናልን የቅድመ ዝግጅት ውጤቶች ወይም ደግሞ የቅድመ season ውድድሮችን በመመልከት በቀጣይ ምን አይነት ቡድን ሊሆን ይችላል የሚለው የበርካቶች እግር ኳስ አፍቃሪያን በጉጉት እየጠበቁት የሚገኝ ነገር ነው።
አሁ እንግዲህ መድፈኞቹ በተለይ ማርቲን ኦዴጋርድና አምበል የማድረጋቸው ጉዳይ እርግጥ እየሆነ ነው የሚገኘው። በቀጣይ ጨዋታዎች ይመራቸዋል ተብሎ ይጠበቃል። ሚኬል አርቴታ እምነት ከጣሉባቸው ኮከቦች እንግዲህ አንዱ ሆኗል። ልባቸውን ከወዲሁ ማሸነፍ ነው የተገለጸ የሚገኘው። መድፈኞቹ እንግዲህ ባለፈው ፕሮግራማችን ሳነሳ እንደነበረው በአምስት የ pre-season ጨዋታዎች አምስቱን 100% በማሸነፍ አመርቂ እንቅስቃሴ ማድረጋቸውም እንዲሁ ይታወቃል። መድፈኞቹና አዲሱን season ልክ የዛሬ ሳምንት ምሽት 4 ሰዓት ላይ በሴልሆርስት ስቴዲየም በለንደን ደርቢ ከክሪስታል ፓላስ ጋር የሚያደርጉት ጨዋታ የ2022/23 የውድድር ዓመት የእንግሊዝ ፕሪሚየር ሊግ የመክፈቻ ጨዋታ ይሆናልና በዚህ ጨዋታም እንግዲህ የቀድሞ ኮከባቸው ፓትሪክ ቪዬራ በተቃራኒ ይገጥማቸዋል። በሴልሆርስት ክሪስታል ፓላስን እየመራና እንግዲህ የእንግሊዝ ፕሪሚየር ሊግ ጅማሮን ያደርጋል። ልክ የዛሬ ሳምንት አመሻሹን 4 ሰዓት ላይ ጨዋታውን ደግሞ በቀጥታ commentary በአሜሪካው ማለዳ ስፖርት ወደ እናንተ የሚያደርስ ይሆናል። አድማጮቻችን፣ ከዝውውር ጋር በተገናኘ በርካታ ጉዳዮች እየተነሱ ይገኛሉ። ማንቸስተር ዩናይትድና ክርስቲያኖ ሮናልዶ አሁንም ያለየለት ጉዳይ ሆኗል። በተለይ ክርስቲያኖ ሮናልዶ ወደ ካሪንግተን ተመልሰው በተናጠል ልምምድ ቢሰራም አሁንም ግን የማንቸስተር ዩናይትድ ተፎካካሪ ክለብን ለመቀላቀል በወኪሉ ጆርጅ ሜንዴስ ነገሮችን እየጨረሰ እንደሆነ እየተነገረ ነው የሚገኘው። አሁንም በዩናይትድ መቆየት እንደማይፈልግ ተናግሯል ተብሏል። ክለቡ እስካሁን በይፋ ባይታወቅም የሚቀላቀልበት ክለብ የተባለው ግን የማንቸስተር ዩናይትድ ተፎካካሪ ክለብ መሆኑ ተያይዞ ተገልጿል። ማንቸስተር ሲቲ እንግዲህ ኩኩሬላን ከብራይተን ለማስፈረም፣ ስፔናዊን የግራ መስመር ተከላካይ ለማስፈረም ፍላጎት ያሳየ ቢሆንም ነገር ግን ያቀረበው ገንዘብ 30 ሚሊዮን ፓውንድ ውድቅ ተደርጎበታል በብራይተን። እና ይህንን ተከትሎ እንግዲህ ማንቸስተር ሲቲ ለኩኩሬላ እንደ አማራጭነት ማለት ነው የቤኔፊካውን አሌክስ ግሪማልዶን ማስፈረም ይፈልጋል። እንዲሁም ደግሞ ይህ ካልተሳካ ከስቱትጋርት ደግሞ ቦርና ሶሳን ማስፈረም እንደሚፈልግ እየተነገረ ነው የሚገኘው። ኤቨርተን እንግዲህ ከፓሪሰን ጀርመን የቀድሞ ተጫዋቹን ሴኔጋላዊን አማካኝ ኤድሪሳ ጌይን ማስፈረም እንደሚፈልግ እየተነገረ ይገኛል ማለት ነው። ኑኖ ታቫሬስ ደግሞ እንግዲህ ከአርሰናል ወደ ማርሴይ የሚያደርገውን ዝውውር ለማጠናቀቅ medical ያደርጋል ተብሎ ይጠበቃል። እንግዲህ ተጫዋች በግራ መስመር ላይ በርካታ አማራጮች መኖራቸውን ተከትሎ በውሰት ውል ወደ ኦሎምፒክ ማርሴይ ለመዛወር ከጫፍ ደርሷል። Medical ማድረግ ብቻ ነው የሚቀረው። ኦሌክሳንደር ዚንቸንኮ መፈረሙ እንዲሁም ደግሞ ኬረን ቲርኒ በቦታው ላይ መኖራቸው ለኑኖ ታቫሬዝ ቦታ እንደሌለ እንግዲህ በሚኬል አርቴታ ማረጋገጫ ተሰጥቶት ተጫዋቹ ወደ ፈረንሳዊ ክለብ ኦሎምፒክ ማርሴይ ያቀናል።
ሰሞኑን ከጣሊያን የሚወጡ ሪፖርቶች እንደሚያሳዩት ብራዚላዊ የ30 ዓመት አጥቂ ሮቤርቶ ፊርሚኖ ወደ ዩቬንትስ ለመዛወር ከጫፍ መድረሱን እየዘገቡ ይገኝ ነበር። ነገር ግን ከማንቸስተር ሲቲ ጋር በኮሚኒቲ ሺልድ ዋንጫ ጨዋታ ዝግጅት ላይ የሚገኙት አሰልጣኝ የርገን ክሎፕ ቦቢ በዚህ ክረምት ወዴትም አይሄድም፣ እሱ ከቀያዮቹ ቡድን አባላት ውስጥ በገንዘብ የማይተመነውና አይነኬው ተጫዋች ነው በማለት ከክለቡ እንደማይለቅ አረጋግጠዋል። ቶተንሃም ሆትስፐር ዩቬንቱስን በመርታት የ22 ዓመቱን ጣሊያናዊ የፊት መስመር ተጫዋች እንግዲህ ኒኮላ ዛኔሎን ከሮማ ለማስፈረም ጥረት እያደረጉ እንደሆኑ መረጃዎች ወጥተዋል። ባርሴሎና የ31 ዓመቱን ስፔናዊ የግራ መስመር ተከላካይ ማርከስ አሎንሶ እንግዲህ ከቼልሲ ማስፈረም የማይችሉ ከሆኑ ትኩረታቸውን ወደ 5 ዓመቱ ስፔናዊ ቶተንሃም ግራ መስመር ተከላካይ ሰርጂዮ ሪጉኤል እንደሚያደርጉ እየተነገረ የሚገኘው። ኤሲ ሚላንም የ21 ዓመቱን የፊት መስመር ተጫዋች ቻርልስ ዲካትሬን ከቤልጅየም ክለብ ብሩጅ ለማስፈረም እየተንቀሳቀሰ ነው የሚገኘው። የጣሊያኑ ክለብ አትላንታ 24 ዓመቱን ናይጄሪያዊ የክንፍ መስመር ተጫዋች ኤድሞን ሉክማንን እንደዚሁ ከአርቢ ላይፕዚግ በ15 ሚሊዮን ዩሮ ለማስፈረም እየተንቀሳቀሰ ይገኛል።